ሁሌም እንደ ልማድ ሆኖ የምንተገብራቸው፣ በሰዎች ዘንድም ሆነ በእኛም ዘንድ ትክክል ናቸው ብለን የምናስባቸው ነገር ግን እድገታችንና ሕይወታችን ላይ ትልቅ ጉዳት የሚያመጡ ተግባራትን ዛሬ አብረን እንመለከታለን። እስከ መጨረሻው አብራችሁን ሁኑ። ሰላም ጤና ይስጥልን ውድ የዩቲዩብ ቻናል ተከታታዮች፣ ዛሬ በህይወታችን ውጤታማና ምርታማ እንዳንሆን አእምሯችንን በቀላሉ የሚጎዱ ተግባራትን እናያለን። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እያልኩ በአክብሮት እጋብዛችኋለሁ። አሁን ቀጥታ ወደ ተግባራቶቹ እንለፍ። የመጀመሪያው አእምሯችንን በቀላሉ የሚጎዳ ነገር screen time ማብዛት ሲሆን ላፕቶፕ እና ስልኮቻችን ላይ ለረጅም ሰዓት ያላግባብ በቆየን ቁጥር white እና gray matter የሚባለው የአእምሯችን ክፍል ይጎዳል። ወይም ደግሞ frontal lobe የሚባለው ጠንካራ ሀሳቦችን የምናስብበት የአእምሮ ክፍል ይደክማል። ስለዚህ በዚህ ምክንያት ጠንካራ ሀሳቦችን ማሰብና ማሰላሰል አንችልም። እንዲሁም ማንበብ እንድንጠላ፣ ደካማ እንድንሆን፣ የአእምሮ ጡንቻዎችን የሚያጠነክሩ ስራዎች እንዳንሰራ ያደርገናል። ስለዚህ screen time መቀነስ አለብን ማለት ነው። ሁለተኛው መቀነስ ያለብን ነገር ዜናና ፊልም አብዝቶ መስማትና ማየት ነው። ለምሳሌ ምግብ እያበሰልን የሆነ ሰው ምግባችን ውስጥ ቆሻሻ ቢጨምር እንጣለዋለን። ምክንያቱም ሆዳችን ውስጥ የሚገባ ነገር ንጹህ ወይም ጤናማ መሆን ስላለበት። ለአእምሯችንስ ምን ያህል እንጠነቀቃለን? የምንሰማው ዜና ወይም ዘገባ ምን ያህል ጥሩ ነው? ብዙ ጊዜ ከ10 ዜና አብዛኛው ማስጠንቀቂያ፣ ሽብር ወይም ደግሞ አደጋ ነው። እንደውም ይችን ሀገር እንድንጠላት፣ በዚች ሀገር ተስፋ እንድንቆርጥ ያደርገናል። እዚህ ሀገር ቢዝነስ የመጀመር ሀሳብ ቢኖረን እንኳን ሀሳባችንን ቀይረን ከሀገር እንድንወጣ ያነሳሳናል። ከሀገር ውጭም ያለ ሰው ሀገሩ ላይ invest እንዳያደርግና ወደ ሀገሩ እንዳይመለስ ተጽዕኖ ይፈጥርበታል። ፊልም ማየት ማብዛትም እንደዚሁ ነው። እንደ ቀልድ ማየት ባበዛን ቁጥር የበታችነት ስሜት እንዲሰማን ያደርገናል። እንዴት ብንል እንደውም የሆነ ጊዜ አሜሪካን ሀገር ውስጥ ከ15 ዓመት እስከ 30 ዓመት ድረስ ባሉ ወጣቶች ላይ ጥናት ተደርጎ ከ100% አብዛኛው 85% የሚሆነው ወጣት ሰውነቱን፣ ማንነቱና አቋሙን አይወደውም። ለምን ሲባል ፊልም ወይም entertainment ኢንዱስትሪው ላይ የሚሰሩት ሰዎች ለፊልም quality እና ለሚሰሩት ስራ ስኬት ሲባል ቀጭንና ያማረ አቋም ነው ያላቸውና ያ ደግሞ ወጣቱ ላይ በጣም ተጽዕኖ አሳድሮ ስለነበር ነው። ስለዚህ እኛም አንዳንድ ጊዜ የምናያቸው ነገሮች እኛ ላይ የሚፈጥሩት አሉታዊ ተጽዕኖ ይኖራልና ዜናንም ፊልምንም ማየት በልኩ ማድረግ ያስፈልጋል። ሶስተኛው እንደ ቀላል የምናየው ግን የሚጎዳን ነገር ብዙ ስራ በአንዴ መስራት ነው። እኛ ይህንን የምናደርገው ቶሎ ቶሎ ያሰብነውን ስራ ሰርተን ለመጨረስ ሊሆን ይችላል። ሌላም ሰው ይህን ተግባር ስንከውን ሲያይ ጎበዝ እንደሆንን ሊያስብ ይችላል። ነገር ግን ይህ ልክ አይደለም። የሆነ ጊዜ ላይ አንድ ስራ ብቻ መስራት የሚጠበቅብን ጊዜ ሊመጣ ይችላል። ለምሳሌ ጸሎት መጸለይ። ያኔ አእምሯችንን እንደዛ ስላላሰለጠንነው የተለያየ ቦታ እየተበታተነ ያስቸግረናል። በአንድ ጊዜ ብዙ ስራ መስራት ጥሩ ነገር እየመሰለ ነገር ግን አእምሯችንን በጣም ይጎዳዋል። የጊዜ አጠቃቀምን ማሻሻል ከሆነ የሚፈለገው መስራት ያለብንን ተግባራት ቶሎ ቶሎ በፍጥነት በቅደም ተከተል ለማጠናቀቅ መሞከር ነው። አራተኛው የሚጎዳን ነገር ሁሌም ተመሳሳይና አንድ አይነት ነገር መስራት ሲሆን አዲስን ነገር አለመሞከርና ከትላንቱ በተሻለ ራሳችንን ለማሳደግ አለመሞከር አእምሯችን መሰልቸት ውስጥ እንዲገባ ያደርጋል። ስለዚህ ከዚህ ይልቅ አእምሯችን challenge እንዲደረግ አዲስ skill ን፣ ክህሎትን መልመድና ማዳበር እጅግ በጣም ያስፈልጋል። አምስተኛው ዝምታ ማብዛት ነው። ማህበራዊ ህይወታችን ላይ ጎበዝ ካልሆንን ወይም ከሰዎች ጋር የማንግባባ ከሆነና ዝምታ የምናበዛ ከሆነ ለአእምሯችን ጥሩ አይደለም። ነገር ግን ከዚህ በተቃራኒው ከሰዎች ጋር የምንግባባ ከሆነና ማህበራዊ ህይወታችን ላይ ቀልጣፋና ጎበዝ ከሆንን አእምሯችን ይነቃቃና energetic ይሆናል። ታዲያ እንደዚህ ሲባል ጓደኛ እያበዛን ከማይሆኑ፣ ህልማችንን ከሚገድሉ፣ ከኛ ባህሪ ጋር ከማይሄዱ ሰዎች ጋር እንዋል ማለት አይደለም። ይልቁንም ህልማችንን ከሚደግፉ፣ አብረናቸው ልንስቅ ልንጫወት ከምንችላቸው ሰዎች ጋር ጊዜ ማሳለፍ አለብን። ብቸኝነት፣ ዝምተኝነት የምናበዛ ከሆነ ግን አእምሯችን ይጎዳል። ስድስተኛ እና የመጨረሻው አእምሯችንን የሚጎዳው ነገር በቂ እረፍት አለማድረግ ነው። ብዙ ጊዜ እንደ ልማድ ሆኖ ሳምንት ሙሉ በጣም busy ሆነን ያለምንም በቂ እረፍት እንሰራለን። ወይም ደግሞ ህመም ላይ ሆነን ከማረፍና ህመማችንን ከማስታመም ይልቅ busy ነን እያልን ለአእምሯችን መጎዳት ጥሩ ምክንያት እያስቀመጥን እንኖራለን። ነገር ግን ይህ ትክክል አይደለም። እንደውም ሳይንስ እንቅልፋችን ተመሳሳይ ሰዓት ላይ መቀመጥ እንዳለበት ይነግረናል።
ያ ማለት አይምሯችንን pattern በማስለመድ ተመሳሳይ ሰዓት ላይ እንዲነሳና እንዲተኛ ማድረግ አለብን። ካልሆነ ግን አይምሯችን በቂ እረፍት ባለማድረግ ምክንያት በጣም ይጎዳል። ስለዚህ እነዚህን ስድስት የጠቀስኳቸውን ተግባራት በህይወታችን ላይ በማስተዋል ማስተካከል ይኖርብናል እላለሁ። እስከ መጨረሻው አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። መልካም ጊዜ፣ መልካም ቆይታ ይሁንላችሁ። ቻው።